የተከበራችሁና የተወደዳችሁ የሚዲያችን ተከታዮች፣ በዛሬው ዕለት አንድ ድንቅ ዝግጅት ወደ እናንተ ይዘን ቀርበናል። ዝግጅቱም መጽሐፍ ቅዱስ የሚሸጥ ፕሬዝዳንትን ትኩረት ያደርጋል። ፕሬዝዳንቱ ማን ነው? መጽሐፍ ቅዱስ የሚሸጠው የት ነው? ለምን ዓላማ ነው የሚሸጠው? የሚሉ ጥያቄዎችን በዚህ ዝግጅት እንመልሳለን። ቻናላችንን subscribe፣ like፣ share አድርጉ። የዘውትር ዝግጅታችን በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። ያለ መጽሐፍ ቅዱስ የማይሳካለት ፕሬዝዳንት። የነጻነት ፋና ወጊ ናት በምትባለው አሜሪካ በየዕለቱ የሚሰማውና የሚታየው አስቂኝ፣ አስገራሚ፣ አስከፊና አስደማሚ ነገሮች ዛሬም እንደ ትናንቱ ቀጥሏል። አሜሪካ ውስጥ እሳታማ የሆነ ፏፏቴ እንዳለ ስትሰሙ ሰው ሰራሽ የሆነ ነገር ነው ብለው ሊያስቡ ይችሉ ይሆናል። ነገር ግን አይደለም። በካሊፎርኒያ የሚገኘው ዮሴሚት ብሔራዊ ፓርክ በሚያስደንቅ ውበቱ ዝነኛ ነው። ነገር ግን እዚያ ከሚገኙ በጣም ዝነኛና ልዩ ነገሮች አንዱ እሳታማው ፏፏቴ ነው። ፏፏቴው ወላይታ ውስጥ እንደሚገኘው አጆራ ሜንትያ ፏፏቴዎች ውሃ ሳይሆን እሳት እየተፋ 900 ሜትር ወደ ቁልቁል ይምዘገዘጋል። ይሄ በሰው እጅ የተበጀ ሳይሆን በእግዚአብሔር ጥበብ የተፈጠረ ድንቅ ተፈጥሮ ነው። ይህ በእንዲህ እንዳለ ወደ ዛሬው ዝግጅታችን ስናልፍ የ77 ዓመት አዛውንት ነው። 7 ቢሊዮን ዶላር የሚጠጋ የተጠቃለለ ሀብት አለው። በርካታ በስሙ የሚጠሩ ሰማይ ጠቀስ ህንፃዎች አሉ። ከነዚህም ከስድስት በላይ ከአሜሪካ ውጪ ናቸው። እስልምና ሃይማኖትና ተከታዮችን አብዝቶ ይጠላል። ስደተኞችን ከማየት ይላል። ሰውን ለመዝለፍ ቅርብ ነው። በሀብቱ አብዝቶ ይመካል። አወዛጋቢና የማይጨበጥ አዛውንት ነው። ለዓላማው ሲል ጽንፈኛ ክርስቲያን ይሆናል። ለ4 ዓመታት አሜሪካን የመምራት እድል ገጥሞታል። በምርጫ ከስልጣን ቢወገድም በአሜሪካ ታሪክ የምርጫ ውጤት ያልተቀበለና ሁከት ያስነሳው ብቸኛ ፕሬዝዳንት ነው። ዶናልድ ጆን ትራምፕ። ትራምፕ በብዙሃን የሚታወቀው በአወዛጋቢነቱ ነው። ብዙዎች አወዛጋቢነቱን ያወቁት ወደ ስልጣን ከመጣ በኋላ ነው። ነገር ግን አዛውንቱ ቀድሞ አወዛጋቢ ነው። የአሜሪካን ፖለቲካ የተቀላቀለው እንደ አውሮፓውያን አቆጣጠር 1987 ዓ.ም ነው። በዚህ ጊዜ የሪፐብሊካን ፓርቲ አባል ነበረ። ግን አወዛጋቢነቱ መቆሚያ የለውምና ከ12 ዓመታት በኋላ በ1999 ዓ.ም ሪፎርም ፓርቲ አባል ሆኖ መጣ። ይህ መጨረሻው ከመሰላችሁ ተሳስታችኋል። ከ3 ዓመታት በኋላ በ2001 ዓ.ም የዲሞክራቲክ ፓርቲ አባል ሆኖ ብቅ አለ። ጉዱ መቼ ያበቃልና እኛ እናበቃለን። አሁንም በአወዛጋቢነቱ ቀጠልና ከ8 ዓመት በኋላ በ2009 ዓ.ም እንደገና የሪፐብሊካን ካባ ደርቦ መጣ። በገባበት ሁሉ አልጨበጥ ማለቱ ጥርሱን የነቀለበት ልማዱ ነውና ከ3 ዓመት በኋላ በ2011 ዓ.ም የሪፐብሊካን ፓርቲን ለቆ ወጣ። ግን እንዴት ችሎ ይቀመጥ? አይቻለውማ። በመጨረሻ ላይ ዳግም ከአንድ ዓመት በኋላ 2012 ዓ.ም. የሪፐብሊካን ፓርቲ አባል ሆኖ እንደገና መጣ። ትራምፕ በዚህ ሁሉ አወዛጋቢ ጉዞ ውስጥ አንድ የማይቀየረው ጉዳይ አለ። በገባበት ሁሉ የክርስትና ሃይማኖትን ካባ በወፍራሙ ለብሶ ይዞራል። ነጋዴ ሲሉት ፖለቲከኛ፣ ፖለቲከኛ ነው ሲሉት ፓስተር፣ ፓስተር ነው ሲሉት ነጋዴ፣ ብቻ በምንም አይጨበጥም። የአሜሪካን ሕዝብ በደንብ ያውቃል። ለክርስትና እምነት ያለውን አመለካከትና ክብር እንዲሁም ብዙሃኑ የዚህ እምነት ተከታይ መሆኑንም በጥናት ያረጋገጠ ይመስላል። በመሆኑም እንደ አውሮፓውያን አቆጣጠር 2016 ዓ.ም ፕሬዝዳንታዊ ምርጫ ለመወዳደር ባሰበበት ቅጽበት ይህን በጥናት የለየውን ሕዝብ የሚገዛበትን መንገድ መጽሐፍ ቅዱስ ተሸክሞ መምጣት ሆነ። ምርጫ ቅስቀሳውን አሃዱ ብሎ ሲጀምር አሜሪካን ለእግዚአብሔር አለ። በዚህም በርካቶች አድናቆት አጎረፉለት። በዚህ ጊዜ አሜሪካውያን ብቻ ሳይሆኑ ሌሎች ሀገራትም የሚገኙ የክርስትና እምነት ተከታዮች መልአክ እንደመጣ ተደሰቱ። ይሁን እንጂ የእስልምና እምነት ተከታዮችና ዲሞክራቲክ ፓርቲ አባላት ደጋፊዎች የበረታ ተቃውሞ ማሰማት ጀመሩ። ሆኖም አሜሪካ ትቅደም፣ አሜሪካን እግዚአብሔር አብዝቶ ይባርክ፣ አሜሪካ ዳግም እንድትጸልይ እናድርግ፣ አሜሪካን እንደገና ታላቅ እናድርግ ከሚለው ቅስቀሳ በተጨማሪ በአሜሪካ ጥቁሮች የተሻለ ተጠቃሚ ሆነዋል፣ ስደተኞች አሜሪካን መርዘዋል፣ ስደተኞችን አሜሪካ እንዳይረግጡ አደርጋለሁ፣ በሜክሲኮ በኩል ግንብ አቆማለሁ፣ ሙስሊሞችም የስደተኞች እጣ እንዲገጥማቸው እሰራለሁ፣ የግለሰቦች መብቶች ተብሎ የሚጠቀሱትን እፍቃለሁ የሚል መፈክር ማሰማት የየዕለት ተግባሩ ተግባር ሆነ። በዚህ ጊዜ በአንድ ምላሱ ክርስትናን በሌላው ምላሱ ጥላቻና ሁከት እየሰበከ ተቀናቃኟን ዲሞክራቲክ ሂላሪ ክሊንተንን 232 በ306 በሆነ ውጤት አሸንፎ እንደ አውሮፓውያን አቆጣጠር January 20 2017 ዓ.ም ላይ 45ኛው የአሜሪካ ፕሬዝዳንት ሆኖ ተሰየመ። አወዛጋቢነቱ ነጩን ቤተ መንግስት ከገባ በኋላም አላበቃም። በተለይ የሪፐብሊካን ፓርቲ አባል ከሆኑ ከኮንግረስ አባላት ጋር ከፍተኛ የሚባል ግጭት ውስጥ ሲገባ ዓለም በቀጥታ ስርጭት ተመልክቶታል። በዚህ ሁሉ ታጅቦ በስልጣን በቆየበት 4 ዓመታት ታላቋን አሜሪካን የማይመጥን ተግባራትን እንዳከናወነ ሁሉም አሜሪካውያን የሚያስመሰግኑ ጥቂት ቁም ነገሮችን ሰርቷል። ክርስትና እየሰበከ ወደ ስልጣን መጥቶ ክርስትና እምነት የሚከተሉ ጥቁር አሜሪካውያንን የጥቃት ሰለባ ማድረጉ፣ መወረፉ፣ በምርጫ መሸነፍን አልቀበልም ብሎ አሜሪካን ከስልጣኔ ማማ ለማውረድ ሁከትና ብጥብጥ ማስነሳቱ አሜሪካ የነበራትን ገናና ስም ላይ ጥቁር ጥላ ያጠላ ነበረ። ክርስትናን እየሰበከ እንደ መምጣቱ በግለሰቦች መብት ተርታ የሚመደበውን ነገር ግን የሰውን ልጅ ተፈጥሮ የሚጻረረው ኃጢአትም ወንጀልም የሆነውን የተመሳሳይ ጾታ ጋብቻን በአዋጅ ማገዱ በሁሉም ዘንድ አድናቆት አስገኝቶለታል። በ2020 ዓ.ም በተደረገው ፕሬዝዳንታዊ ምርጫ በተቀናቃኙ ጆ ባይደን 306 በ232 በሆነ ሰፊ ውጤት በመሸነፍ ሁከትና ብጥብጥ አስነስቶ ነጩን ቤተ መንግስት ተሰናበተ። ራሱ ባስነሳው ሁከትና ብጥብጥ ምክንያት እንዲሁም በሌሎች ሶስት ክሶች ከ450 ሚሊዮን ዶላር በላይ ወጪ እንዳወጣ ፎርቢስ ዘግቧል። በዚህ ሁሉ ወጀብ ታጅቦ ነጩን ቤተ መንግስት ተመልሶ መግባት የቀን ቅዠት የሌሊት ህልም ሆኖበታል። ይህን የቀን ቅዠቱን የሌሊት ህልሙን እውን ለማድረግ ከወራት በኋላ የሚካሄደውን ፕሬዝዳንታዊ ምርጫ ለማሸነፍ የለመደውን የክርስትና ሃይማኖት ካባ ዳግም አጥልቆ ተከስቷል። የዛሬው ደግሞ እጅግ በጣም ለየት ያለ ነው። ራሱ ትራምፕ መጽሐፍ ቅዱስ አዘዋውሮ መሸጥ ጀምሯል። ሁሉም አሜሪካውያን በቤታቸው መጽሐፍ ቅዱስ ሊኖራቸው ይገባል የሚል ትዕዛዝም አስተላልፏል። አሜሪካ ዳግም እንድትጸልይ እናድርግ ብሏል። የሚደንቀው ትራምፕ የሚያስተዋውቀው መጽሐፍ ቅዱስ ስያሜ ፈጣሪ አሜሪካን ይባርክ የሚል ነው። መጽሐፍ ቅዱሱ የሚሸጠው በ60 ዶላር ነው። ይህ መጽሐፍ ቅዱስ ግዙ ቅስቀሳ ለሃይማኖቱ ካለው ቁጭት ነው ብሎ የሚደመድም ካለ የዓለማችን ሞኙ እሱ ነው። ምክንያቱም 91% የአሜሪካ ሕዝብ ክርስቲያን ነው። ከእነዚህም 50%ቱ ፕሮቴስታንት ሃይማኖት ተከታይ ነው። ታዲያ በዚህ ሁሉ ሕዝብ ቤት መጽሐፍ ቅዱስ ጠፍቶ ነው ትራምፕ ይህን ቅስቀሳ የጀመረው? አይደለም። ክርስቲያን መስሎ 91% የሚሆነውን የአሜሪካን ሕዝብ ከጎኑ ማሰለፍ ነው። ይህ ቀርቶ 50% የሚሸፍነው ፕሮቴስታንት ብቻ ቢሰብክ እንኳን ውጤቱ ከመዳፉ ነው። ልጅ እናቷን ወሊድ ታስተምራለች። ይሄ ነው እንግዲህ። ይህን የመጨረሻ እናድርግና ትራምፕ ሳቂታም ወራፊም ነው። መጽሐፍ ቅዱስ ግዙ እያለ እንኳን በድጋሚ ፕሬዝዳንት ከሆንኩ ከአንድ ቀን በስተቀር አምባገነን አልሆንም የሚል ሹፈት የተሞላበት ንግግርም አድርጓል። ያቺ አምባገነኗ ቀን ማናት የሚለውም የበርካቶች ጥያቄ ነው። በነጻነት ጮራ የምትታወቀው ያቺ ገናና ሀገር የአንድ ቀን አምባገነንነት ቀርቶ የአንድ ሰዓት ግልምጫ በትዕግስት ታሳልፋለችን? የተወደዳችሁና የተከበራችሁ የሚዲያችን ተከታዮች፣ የዛሬውን ዝግጅት በዚህ ቋጭተናል። እስከ ፍጻሜው ስለተከታተላችሁ እናመሰግናለን። ዝግጅታችንን ከወደዳችሁት ቻናላችንን subscribe፣ like፣ share አድርጉ። የዘውትር ዝግጅታችን እንዳያመልጣችሁ የደወል ምልክቷን ተጫኑ። በያላችሁበት መልካም ቆይታ።